አንደኛ ጴጥሮስ ቁጥር 9፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለራሱ የተለየ ወገን ናችሁ። በእግዚአብሔር ተመርጣችኋል። ያንን ማወቅ ያለባችሁ ነገር ነው። እናም እናንተ ድንገተኛ አይደላችሁም። ለወላጆቻችሁ ባልታቀደ እርግዝና ወደዚህ ምድር መጥታችሁ ሊሆን ይችላል። እግዚአብሔር ግን አውቆ ፈጥሯችኋል። እግዚአብሔር ሆን ብሎ ፈጥሮናል። እግዚአብሔር ምድር ሳይፈጠር አስቀድሞ ያውቀናል። እኛ ድንገተኛ ወይም ስህተት አይደለንም። እኛ የአጋጣሚም ጉዳይ አይደለንም። እግዚአብሔር ሆን ብሎ የፈጠረን ፍጥረታት ነን። ዓለም ሳይፈጠር በፊት እግዚአብሔር መርጦናል። አባትና እናታችን መንገድ ሳያቋርጡ እግዚአብሔር መርጧቸዋል። ምድር ከመፈጠሩ በፊት እግዚአብሔር መርጦናል። ዓለም ከመፈጠሩ በፊት እግዚአብሔር እኛን ፈጥሮናል። እግዚአብሔር እኛን መርጦናል። በተደጋጋሚ በቅዱሳት መጻሕፍት ውስጥ እናንተ መመረጣችሁን ተመልክተናል። ይህ በቅዱስ መጽሐፍት ውስጥ ያለ እውነታ ነው። አንተ ተመርጠሃል። እግዚአብሔር በሕይወትህ ሁሉ ጠብቆሃል። እግዚአብሔር ወደፊትም ይመርሃል። ኢሳይያስ 43 ቁጥር 1 ላይ አሁን ግን እግዚአብሔር እንደዚህ ይላል፣ ያዕቆብ ሆይ የፈጠረ እስራኤልም ሆይ የሠራህ ማን ነው? ተቤዥቻለሁና አትፍራ፣ በስምህ ጠርቼሃለሁ፣ የኔ ነህ። የዮሐንስ ወንጌል 15 ቁጥር 16 እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ ሄዳችሁም ፍሬ እንድታፈሩ ሾምኳችሁ። አብን በስሜ የምትለምኑት ሁሉ እንዲሰጣችሁ ፍሬያችሁ ጸንቶ እንዲኖር። ኤፌሶን ምዕራፍ 1 ከቁጥር 3 እስከ 4። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ ዓለም ሳይፈጠር እኛን እርሱ እንደመረጠን እግዚአብሔር መረጣችሁ። ያንን ተረዱ። እግዚአብሔር እንደመረጠኝ አይሰማኝም ትሉ ይሆናል። ከእርሶ ስሜት ጋር ምንም ግንኙነት የለውም። በእግዚአብሔር ልመረጥ የማይገባኝ ሰው ነኝ ትሉ ይሆናል። ብቁ ባትሆኑም እርሱ ግን መርጧችኋል። እግዚአብሔር ለነቢዩ ኤርምያስ የተናገረውን እንመልከት። ኤርምያስ ምዕራፍ 1 ቁጥር 5 በሆድ ስለ ሥራ አውቄአለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። በኤርምያስ ምዕራፍ 1 ቁጥር 5 ላይ ያለውን የመጀመሪያውን መስመር ተመልከት። በሆድ ሳልሰራ አውቄሃለሁ። አይገርምም? በሆድ ውስጥ ከመፈጠራችን በፊት እግዚአብሔር ያውቀናል። ከመጀመሪያው የልብ ምታችን በፊት እግዚአብሔር ያውቀናል። እናታችን እርጉዝ ከመሆኗ በፊት እግዚአብሔር ያውቀናል። ስላንተ ሁሉንም ነገር ያውቃል። ምንም የምታደርጉት ነገር እግዚአብሔርን አያስደንቅም። እሱ ሁሉንም የእርሶን ውድቀቶችና ስህተቶች ያውቃል። ስህተቶቻችሁን፣ ድክመቶቻችሁን ያውቅ ነበር እና አሁንም እሱ መረጣችሁ። እሱ ስለሚወዳችሁ ብቻ መረጣችሁ። ኤፌሶን ምዕራፍ 1 ከቁጥር 5 እስከ 6 በበጎ ፍቃድ እንደወደደ ለራሱ ልጆች ልንሆን አስቀድሞ ወሰነን፣ ለጸጋውም ክብርና ምስጋና ይግባውና ተቀበለን። እግዚአብሔር ሲመርጠን በርካታ ምልክቶችን በሕይወታችን ውስጥ እናያለን። ከነዚህ ምልክቶች ስድስቱን በዚህ ቪዲዮ እንመልከት። አንደኛ፣ ወደ ከፍተኛ ዓላማ ትጠራለህ። በእግዚአብሔር እንደተመረጠ የሚሰማቸው ብዙ ሰዎች ከራሳቸው የሚበልጥ ነገርን ለማገልገል ጥሪ ያጋጥሟቸዋል። ይህ በግለሰቡ ልዩ መንፈሳዊ ስጦታዎችና ተሰጥኦዎች ላይ ለተመሰረቱ በርካታ ምክንያቶች ሊሆን ይችላል። ምንም ይሁን ምን በእግዚአብሔር የተመረጡት በአጠቃላይ መንፈሳዊ እድገታቸውና በዙሪያቸው ያሉት ሌሎች ማሻሻልን ወደሚያገለግል አንድ አይነት አገልግሎት ወይም ተልእኮ እንደተጠሩ ይሰማቸዋል። ሁለት፣ ሕይወታችን መጽሐፍ ቅዱሳዊ ክስተቶችን ያንጸባርቃል። በአምላክ መመረጥን በተመለከተ አንዳንድ ሰዎች በመጽሐፍ ቅዱስ ውስጥ ያሉትን ሁኔታዎች የሚያንጸባርቁ ሁኔታዎች በሕይወታቸው ውስጥ ያጋጥማቸዋል። ይህ በቅዱሳት መጽሐፍት ውስጥ ካለው ተመሳሳይ ትረካ የሚከተሉ የክስተት ቅደም ተከተል ሊሆን ይችላል፣ ወይም በቀላሉ የእግዚአብሔርን ታሪክ በልዩ ሁኔታ ለመንገር የተመረጡ ሊሆኑ ይችላሉ። 3፣ የማይታይ ድጋፍ ይሰማዎታል። እግዚአብሔር የመረጣቸው ሰዎች ብዙውን ጊዜ በዙሪያቸውና ወደ ትክክለኛው አቅጣጫ በሚመራ በማይታይ ኃይል ይደገፋሉ። ይህ ራሱን በሕልሞችና በራእዮች ወይም በአስቸጋሪ ጊዜያት ውስጥ እያለም የመከታተል ስሜትን ብቻ ያሳያል። አራት፣ መንፈሳዊ ማስተዋል። በአምላክ መመረጥ ከታሰበው መንፈሳዊ ማስተዋል ጋር ሊመጣ ይችላል። አንድ ነገር ትክክል ካልሆነ ወይም ከእምነት ጉዞ ጋር የማይጣጣም ከሆነ ቀድሞ የማስተዋል ችሎታ ይኖረናል። በእግዚአብሔር ለተመረጡት ይህ ችሎታ ወጥመዶችን እንዲያስወግዱ ሊረዳቸው ወይም የሆነ ነገር ከእግዚአብሔር ያልሆነ መሆኑን እንዲያውቁ ሊረዳቸው ይችላል። ይህ የሚያመላክተው ጨለማና ብርሃንን የመለየት ችሎታን ነው። አምስት፣ እርዳታ ለሚያስፈልጋቸው ሰዎች ያስባሉ። በእግዚአብሔር መመረጥ እርዳታ ወይም ፈውስ ወደሚፈልጉ ሰዎች የመሳብ ስሜት ነው። ሁልጊዜ ቀላል ባይሆንም በአምላክ የተመረጡ ሰዎች እርዳታ ለማግኘትና እርዳታ ለመስጠት ብዙ ጊዜ ይገደዳሉ። ስጦታዎችም ለበጎ ጥቅም ላይ ይውላሉ። እግዚአብሔር እርሶን የመረጠው ለአንድ የተለየ የሕይወት ዓላማ ማለትም በግል ስጦታዎችና ችሎታዎች ለበጎ ነገር ለመጠቀም ነው። እነዚህ ግለሰቦች ብዙውን ጊዜ ስጦታዎቻቸውን ለእነርሱ የተሰጡ ይመስላሉ፣ ምክንያቱም በቀላሉ ተግባራትን ማከናወን ይችላሉ። ይሄም ሌሎች ብዙዎች እንዳይደናቀፉ ያደርጋል። እግዚአብሔር በምድር ላይ የሚፈልገው ይህንን ነውና በልባችን ሰላም፣ ቀናና ፍጹም መሆናችንን ማረጋገጥ አለብን። እግዚአብሔር ልጆቹን ይጠብቃል። ሰው እንደመሆናችን መጠን እግዚአብሔር በእኛ ላይ ያለውን እርዝማኔ በትክክል የተረዳን አይመስልም። ራሳችንን እንጠይቅ ይሆናል፣ እግዚአብሔር ለምን ይከታተለኛል? ከምክንያቶቹ አንዱ እናንተ የሰው ፍጡር ስለሆናችሁና እሱ ስለ ፍጥረቱ ስለሚያስብ ነው። ይህን መረዳት አለብን። እግዚአብሔር ሆን ብሎ ለዓላማ እንደፈጠረ። እነዛን የዝግመተ ለውጥ አስተማሪዎች አትስሟቸው። አንድ ጀርም ወደ ሳይንስ ፕሮፌሰርነት እንደተለወጠ የሚያምኑ ማሰብ ሊሰማቸውና ሊወልዱ ይችላሉ። ትክክል ግን አይደሉም። እግዚአብሔር ፈጥሮ የሕይወት እስትንፋስን በአንተ እፍ አለበት። ዳግመኛም ከተወለድክ በኋላ ልጁ ትሆናለህ። አዲስ ልደት ማለት ያ ነው። አዲስ መወለድ ከእግዚአብሔር መወለድ ነው። ልጁ ይሆናል ጨለማን ትቶ ወደ ብርሃን መወለድ። ሁላችንም የእግዚአብሔር ልጆች አይደለንም። እኛ ሁላችን የእግዚአብሔር ፍጥረት ነን እንጂ ልጆቹ አይደለንም። የዮሐንስ ወንጌል ምዕራፍ 1 ቁጥር 12። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ዳግመኛ የተወለዱት ብቻ የእግዚአብሔር ልጆች ናቸው።